መለዮ ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር የማለማ፣ የማላወላውል የማላመነታ፣ ዳር ድንበር ጠባቂ ጋሻ ነኝ መከታ።
ጥቅምት 24ን መቼም አልረሳውም በሚለው የመከላከያ የማመስገኛና በህሊና ጸሎት የማሰቢያ ፕሮግራም ላይ ስለመጣችሁ ሁላችሁንም እናመሰግናለን። ጥቅምት 24ን መቼም አንረሳውም ስንል በአንድ መልኩ ያን ቀን የተደረገብንን ክህደት አንረሳውም፣ ያን ቀን የተደፈርነውን ድፍረት አንረሳውም፣ ያን ቀን የሆነብንን ሁሉ አንረሳውም። እኛ በቦታው ባንኖርም ወገኖቻችን፣ ወንድሞቻችን፣ እህቶቻችን ናቸውና እነሱ ላይ የደረሰው እኛ ላይ የደረሰ ነው በሚል የምናስታውስበት ስለሆነ፣ በዚህኛው በኩል ደግሞ ልክ 2 ዓመትም ከፈጀ በጣም አሰቃቂና እንደ ሀገርም ደግሞ አሳፋሪ በሆነ ተገደን የገባንበት ጦርነትም ቢሆን ህዝብ ያለቀበት በመሆኑ እሱ ነገር ተጠናቆ የሰላም መንግስትም የወሰደው አቋም ግልጽና ግልጽ በመሆኑ የሰላም አማራጮች ሁሉ ክፍት ሆነው እስከ መጨረሻው ጥግ ድረስ እሄድበታለሁ ብሎ እየሄደበትን አንድ የመጀመሪያ ድል የተገኘበት ስለሆነ ሁለቱንም አጣጥመን የምናከብረው ነውና። ይህን ቀን መቼም አንረሳውም በሚል እያከበርን ያለነው ነው። የጸጥታ አካላት፣ የመንግስት አስተዳደር ሰራተኞች፣ ሲቪል ሰርቫንቶች ይህን ቀን ለማሰብ እዚህ ስለመጣችሁ በጣም በአስተዳደሩ በመወከል እናመሰግናለን እንላለን። በቀጣይ የምናደርገው የሻማ ማብራት ፕሮግራም ነው።
የናቁሽ ናቁ፣ የጠሉሽ ራቁ፣ ያከበረሽ